ዓለም ዋልያ ዋልያ።
ይህ ቲዮ ሚዲያ ነው። በቲዮ ሚዲያ የተለያዩ ድምፃውያን፣ የተለያዩ እንግዶቻችንን እየጋበዝን ደስ የሚል ጊዜያትን እናሳልፋለን። ዛሬም እንደተለመደው ለቲዮ ቤተሰቦች እጅግ በጣም የምንወደው፣ የምናከብረው፣ በተለይ ደግሞ በእኛ የ art ህይወት ውስጥ ትልቅ ቦታ የምንሰጠው፣ በተለይ እኔ የምሰጠው መምህሬም እዚህ ስቱዲዮ ጋብዤዋለሁ። እንግዲህ እስቲ ራሱን ያስተዋውቅልንና ጥያቄዎችን እንጠያይቃለን።
እሺ፣ አመሰግናለሁ። መምህሬ ስትል ትንሽ ከበደኝ።
መምህሬ እስከ ዛሬ ድረስ እኔን እዚህ አስተማርከኝ ምናምን ነበር የሚሉ፣ አሁን መምህሬ ነህ።
ዘላለም ካሳ ይባላለው። ያው ድምፃዊ ተዋናይ ነኝ። ከእርሶ ጋር እንግዲህ አብረን ብዙ ነገር አሳልፈናል። ክቡር ዶክተር አርቲስት ተስፋዬ አበበ ወይም በእኛ በልጆቹ አጠራር father እንለዋለን። Father ጋር ብዙ ነገር አሳልፈናል። ይህን ይመስላል።
አዎ፣ እንግዲህ ዘሎ እኔ አስታውሳለሁ። በተለይ በሙዚቃው አሁን እንትና እንትና ብለን ከምንጠራቸው የእኛ group ያ group አለ። ከዛ group ቀዳሚ ነበር ካንተ።
Of course።
ወደ ሌላው ከመግባታችን በፊት እንደው ለተመልካች እንደው ግልጽ እንዲሆን፣ አሁን በጣም የምትታወቅ፣ ሁሉም ተመልካች የሚያስታውስህ፣ አላስታውስም ቢልም ላለማስታወስ የማይችልበት አንድ ዜማ አለ። እስቲ በሱ እንግባ።
አዎ፣ ትንሽ ያው እንዳልከው ላያስታውሱኝ ይችላሉ። የሚችሉበት ምክንያት በእኔ የ physical ለውጥ ነው እንጂ በዘፈኑ አይደለም። ወፈር ስላልኩኝ።
አሁን ለዛ ነው physical ሌላ ነው።
ያኔ ያቺ ዘፈን ስትሰራ በጣም ቀጭን ነበርኩኝ። የአሸናፊ ልጅ ነኝ አበሾቹ ዘር፣ አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ፣ አውቃለሁ ጠንቅቄ ስለ ሀገር ፍቅር፣ አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ፣ ኢትዮጵያ ሀገሬ ኩሪ በልጆችሽ፣ አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ፣ በካምቦሎጆ ላይ ስምሽ ገነነልሽ፣ አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ፣ ምንጊዜም ዋልያ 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 ዋልያ፣ ምንጊዜም ሉሲ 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 ሉሲ፣ ምንጊዜም ዋልያ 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 ዋልያ፣ ምንጊዜም ሉሲ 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 በሚለው ዘፈኔ ያው ከህዝብ ጋር
አሁን ሁሉም ይሄ ልጅ ነው እንዴ ይላሉ። ለምን እንደዛ እንዳልኩ ታውቃለህ?
እኮ አዎ፣ ገብቶኛል። ከ physical አንጻር ነው።
ከኔ ጋር ራሱ ትንሽ ራቅ ብለን ነበር እና ሳይህ ደነገጥኩኝ። የምርም ነው።
እኔም አንተን እኮ ሳይ ትንሽ ማለት ያኔ በዛ ሰዓት የነበረን የ physical ን ሁኔታ እንተዋወቃለን እኔም አንተም፣ እና በጣም ቀጭኖች ነበርን ሁለታችንም።
በጣም።
አንተም ሞላ ብለሃል እኮ።
አሁን ከአንተ አንጻር እኮ ጎድያለሁ።
እኔ የእኔ ትንሽ ከፋ።
እስቲ
እሺ።
በጣም ለውጥ አለ።
በጣም።
እስቲ ስለ እንደው ዘሎ የት ተወለደ፣ የት አደገ፣ የልጅነት ጊዜን እስቲ አስታውስን ዘሎ።
በጣም። እንግዲህ ተወልጄ ያደግኩት እዚሁ አዲስ አበባ ነው። ጣሊያን ሰፈር ይባላል። እዚሁ ፒያሳ ጣሊያን ሰፈር በጣም በቃ ልጅነቴን በቃ ያየሁበት፣ ልጅነት ምን ማለት እንደሆነ ያየሁበት፣ የተማርኩበት፣ ያደግኩበት፣ social life ያለበት ሰፈር ጣሊያን ሰፈር ወይም ደግሞ እኛ የሰፈሮቿ ልጆች ሮም ሲቲ ነው የምንለው። ጣሊያን ሰፈር ሮም ሲቲ ነው ተወልጄ ያደግኩት። ትምህርቴንም ያው እዛው አቅራቢያው ባሉ ትምህርት ቤቶች፣ ወይዘሮ ቀለም ወርቅ ጥሩነህ የሚባል ትምህርት ቤት አለ። ወደዚህ ወደ ሾላ አካባቢ፣ ሾላ ይሄ የመገናኛው ሳይሆን ሌላ ሾላ አለ። ወደ ራስ ደስታ ወደ ላይ ከፍ ብለ እዛ elementary እዛ ተማርኩ። High school ደግሞ እዛው ከጎኑ ኢትዮጵያ ትቅደም የሚባል ትምህርት ቤት አለ። High school እዛ ነው የተማርኩት። በቃ እዛው አካባቢ ለእኔ ለሰፈሬ ቅርብ ነው እና እዛው አካባቢ ነበረ ትምህርቴን የተማርኩት። እንደዛ እያልኩ አደግኩኝ። ያው father ቤትም ደግሞ ለእኛ ሰፈር ቅርብ ስለነበረ ወዲያው ቶሎ ብዬ ወደዛ ለመግባት ቻልኩኝ ማለት ነው።
ከጣሊያን
እና አስተዳደጌ ምናምን ይሄን ይመስላል።
አዎ፣ በተለይ አንተ አሁን ያደግክበት ቦታ፣ የተወለድክበት ቦታ ብዙ የ art ሰዎች ወጥተዋል።
Yes.
እስቲ እንደው
አሉ፣ ብዙ ልጆች አሉ ማለት ከአንጋፋዎቹ ጀምሮ፣ ለምሳሌ ከአንጋፋዎቹ እነ ፍሬህይወት ባህሩን ትወስዳለህ፣ የሀገር ፍቅሯ፣
እናንተ ሰፈር ነች?
ፍርዬ of course አዎ፣ ጎረቤት ነን ከኛ ጋር። ፍሬህይወት ባህሩ፣ ሱማልኛ ዘፋኝ አለች። አሁን ጡረታ ወጥታለች መሰለኝ። ሀዋ የምትባል የሀገር ፍቅር በጣም famous ሀዋ ትባላለች። ሱማልኛ ዘፋኝ ነች። ከተወዛዋዦች አዲሱ የሚባል ልጅ አለ። አሁንም ድረስ ይሰራል። እዚህ የባህል ምሽቶች ውስጥ ነው የሚሰራው። በእኔ batch ደግሞ ከነበሩት ውስጥ በጣም በቃ አሁን ላይ ጥሩ ላይ አለች የምትባሏ እጽዮት አበበ ነች።
ጽዮት፣ አዎ።
አዎ፣ እሷ ከእሷ ጋር አብረን እዛው ጸረ ኤድስ ክበብ ይባል ነበርና ጸረ ኤድስ ክበብ ውስጥ አብረን ነበር የምንሰራው ከእሷ ጋር። ጽዮት የምትባላለች። እነ ክቡር ዶክተር አርቲስት ጥላሁን ገሰሰም እነ ዘነበች ታደሰ ጭራቀረሽም ኖረዋል እኛ ሰፈር። እና ያው ሰፈራችን የጥበብ
ታዋቂ ሰፈር ነበር።
አዎ፣ የጥበብ ማፍሪያ ነው እና ታዋቂ ሰዎች የወጡበት፣ ከጎናችን ደግሞ ገዳም ሰፈር አለ። ከኛ አጠገብ እነ ሄለን በርሄ ምናምን እዛው የወጡበት ነው። አጠገብ ላጠገብ ነን እና ብዙ ልጆች አሉ። ከኳስ ተጫዋች ብትጠይቀኝ ለምሳሌ አንጋፋው ኤልያስ ጀዋር የሚባል ተጫዋች አለ።
ኤልያስ ጀዋር፣ አዎ።
ኤልያስ ጀዋር የጣሊያን ሰፈር ልጅ ነው። ኤልያስ ጀዋር የሚባል አለ።
ስለዚህ አሁን ለዛ ሰፈር አንተ መውጣት ምንም አያስደንቅም።
ምንም አይደንቅም። ለምን አሁንም እየወጡ ነው። አሁንም አሁን ራሱ ቴሌቪዥን ላይ እዚህ ፋና ላምሮት የሚባል ውድድር ላይ የመጀመሪያ አሁን ማለት በዚህ ዓመት ከተወዳደሩት ውስጥ የሆነ first round፣ second round የሚባል ውድድር አለ። የመጀመሪያውን round 400,000 ብር የተሸለመው ልጅ የጣሊያን ሰፈር ልጅ ነው። እሱ እንኳን ያሁኑ ነው፣ የእኛ ታናሽ ነው። ግን ያው ተተኪ ታፈራለች ሰፈራችን ለማለት ነው። እና ጥሩ ነው። ይህን ይመስላል።
እኔ አቅ ነበር ያኔ ዘላለም የት ሄደ ሲባል ፈረንሳይ ጉራራ vocal ሊሰራ ነው ይባላል አይደለ?
አዎ።
እና ሁሌ ደግሞ ማረሳት የጋሽ ሚኒሊክ፣ እኔ የጋሽ ሚኒሊክ አድናቂ ነኝ እና ጋሽ ሚኒሊክ እንደው እኔ ሙዚቃ ሳስብ አሁን ሁሉም የራሱ ጀግና ይኖረዋል።
በጣም።
እኔ ጋሽ ሚኒሊክ ወስናቸው ለእኔ ከማንም ጋር አላወዳደራቸውም እና ሁልጊዜ አንድ የእሳቸውን ዘፈን ትዘፍን ነበር እና ልክ ዘሎን ስናየው ዘሎ እንዲ ያችን ዘፈን ምናምን እንል ነበር።
እንዴ በደንብ እንትን ነው እኮ by the way ፈረንሳይ ለጋሲዮን ለእኔ እንደ ሁለተኛ ሰፈሬ ነው። ጉራራም በጣም ነው የምወደው። ለምን ያው የእኛ ሰፈር እዚህ መሀል ፒያሳ ስለሆነ ጫካ የለም፣ የትም ወጥተህ የምትጮህበት አካባቢ የለም። Vocal exercise ምናምን መስራት አትችልም። እና ጉራራ እሄድና እዛ ጫካ አለ፣ በቃ እዛ በጣም ነበር የምሰራው። የዛኔ 12 ቁጥር ባስ ነበረች፣ 50 ሳንቲም ነው። እሷን ይዛ ወንድሜ ወደ ጉራራ ነው ትሄዳለህ። እዛ ምናምን በቃ እጮሃለሁ ምናምን እሰራለሁ፣ እመጣለሁ። ከዛ ከሰዓት ደግሞ ከ9 ሰዓት ተኩል በኋላ father ጋር ነው እንገባለን። በሁለት ዘፈን እታወቅ ነበር ካስታወስክ፣ father ቤት ለዋልኩት ውለታ የጋሽ ማህሙድንና የጋሽ ሚኒሊክን በፍቅራችን መሃል ጠያቂው በዝቶብን እኔ ውሸቴን ነው አልወዳትም ያልኩት ጠያቂው ቢያስጨንቀኝ ስለ ፍቅርሽ ትዝታ አልወዳትም አልኳቸው እንዲያገኙ ደስታ ፍጹም አትዘኚ የነገሮች ለታ በልቤ መጨነቅ ደስታዬ ሲከፈል አጥለቅልቆኝ ገባ በሐሳብ ማዕበል እያለ ይሄድ ነበርና እንደዚህ ይሄንን ዘፈን ነበር father ቤት።
የዛን ጊዜ mood ኡን ያመጣው አሁን እኔ
በጣም አለ ያ ወደዛ ይወስዳል። ለምን የምንታወቅባቸው ዘፈኖች አሉ እዛ ቤት ያለን ልጆች። ለምሳሌ መሳይ ስትል የራሱ አዎ፣ መሳይ ሲባል እስቲ የጋሽ ተፈራን ይባላል።
የአባቱ
የአባትህን ሲባል ስራ ፈተው ሲያዩሽ ይላል እሱ ይወጣል። ጀማል ካሳሁን ደግሞ ጂሚ ሲባል ዘምቷል የሚል ዘፈን አለው የራሱ፣ ታስታውሳለህ አይደል? ይወጣል እሱ ዘምቷል፣ የራሱ ግጥምና ዜማ ነው።
መጀመሪያ እንትን ግጥምም ዜማም ይሰራል ዘፈን ምናምን ተባለ እና ለ father አስተኮስ ነው። ጀማል አሎ father፣ እስቲ የራስን ዘፈን አስታውሳለሁ። የሆነ ጊዜ አነጋገር ከነ ሮቤል ጋር ይመስላል እና ታስታውሰዋለህ የእንትና የጀማልን ዘፈን?
አዎ፣ ይበርዳል ብዬ እንጂ ይቀዘቅዛል ስላንቺ ሆነው ሁሉም ይሞቃል ምናምን የሚል ዘፈን ነው። ከዛ ከጠየቁሽም ሲል እንዳለ ተማሪው ያውቀዋል እኮ፣ አንድ ላይ ነው። ዘምቷል ዘምቷል በያቸው ስለማን ቢሉ ለኔ ስለኔ ለኔ በያቸው፣ እንደዚህ ነበር የሚዘፍነው። አንድ ላይ እናጅበው ነበረ። ጀማል መሳይ አባቱን ጀማል፣ ፋሲል አጎስ ደግሞ ሲባል ማሲንቆ የሚጫወት ፋሲል ጎበዝ አዝማሪ አለ።
እንዴ በጣም።
ጎበዝ አሁን ራሱ።
እኔ father ቤት ግን አዝማሪ አሁን በሱ ልክ እንደ ይሄ typical እንትኑ እኔ አሁን ከፋሲል ሌላ እኮ አላየሁም።
ማን አለ?
ማን አለ?
ማንም የለም። ቱፓክ የሚባል አዝማሪ አለ ታውቀዋለህ? ይሄ famous ኡ አሁን ውጭ ሀገር ነው ያለው፣ አውስትራሊያ ሀገር። አንድ ሰሞን ይመጣ ነበር ካስታወስክ። እሱ ይመጣና ትንሽ ጊዜ ነው ግን የቆየው። በእኛ ጊዜ ይመጣና ምናምን አይ ይመጣ ነበር።
እኔ እሱ ኑሮ
ይመጣና ትንሽ ጊዜ አዝናንቶናል። ለመቆየት ሞክሮ ግን ያው እሱ busy ስለሆነ በቃ ሰዓቱም አልተመቸውም ምናምን ቀረሱ። ግን ፋሲል በቃ ማሲንቆ ይዞ ይመጣል። ፋሲልና መሰንቆ ምንም አይለያዩ። እሱ ደግሞ የሚታወቀው በማን ነው? በኤልያስ ተባባል ዘፈን ካስታወስክ።
እስኪ ዘፈኑ።
ኦሆሆ ከረጅም አማላጅ ጥንቅሽ የበላ ሰው ከጎድጓዳ ስፍራ ነነነነነ ዳይተናው ዳይተ በዚህ ይታወቃል። እሱ አለን ካስታወስክ ሁላችንም የየራሳችን color ነበረን።
እንዴ በጣም አለው። አንዴ የማስታውሰው ባህር ዳር ተብሎ
እንትን ነዋ የብሔር ብሔረሰብ ቀን ልናከብር 2005 ላይ ነበር አስታውሳለሁ።
አዝመራውም ነበረ።
ማን የሌለ አለ በዛ ሰዓት? የእኛ Batch እኮ ሁሉም መሳይ ብቻ እኮ ነው ያልነበረው።
አለ። መሳይ የለም እንዴ?
አልነበረም እሱ። እና እኔ ያለው አዝመራው አለ፣ ፋሲል አለ፣ ከዘፋኞች ከሴቶች እነ ሰላም መረሳ አሉ፣
መሳይ የለም፣ አዎ። ንቢት አለች።
ንቢት አለች፣ ዘቢባ ኃይሉ።
ዘቢባም አለች።
ዘቢባ ግርማ እኮ እንደገና መጣች እኮ በኋላ። ስራ ነበራት እዚህ፣ ግን ያ ድባቡ ደስ ይላል አልነበረ የኛ ጊዜና በጣም ደስ ብሏት ስራዋን ጨርሳ እዚህ ሰርታ እኮ መጣች እኮ ባህር ዳር።
ዘቢባ ግርማ። እዚህ ሰርታ ነው የመጣችው።
እሷና ቸርነት አብሮ መጡ።
ቸሬ።
ቸርነት ፍቃዱ፣ አዎ።
ቸርነት ፍቃዱ።
ከዛ በቃ
እዛ ጋር አንዴ አባይ በረሃ ላይ ካስታወስክ እንደው እስኪ ለቲዮ ተመልካቾችም እንደው ግልጽ ለማድረግ ያህል ባህር ዳር የስንተኛው እንደሆነ አላውቅም፣ የብሔር ብሔረሰቦች ቀን ይከበራል እና እኛ አንድ ዝግጅት ይዘን ሄድን።
ያ ጊዜ እኮ በጣም እኮ የሚገርም እኮ ነው።
ይዘን ሄደን ከአባይ በረሃ ላይ ራዲያተር ነው የፈነዳው።
ራዲያተር እንትን ነው ዳገቱ ላይ ሆነ።
አዎ፣ እና ዳገቱ በዚህ ጋር ገደል ነው።
ውስጥ ገባን። አባይ በረሃ ምን ነበር ሲሉን የነበረው ካስታወስክ 40 ኪሎ ሜትር ነው ደጀን እስከምደርስ አሉ። እንዴት ሲባል ቁልቁለቱ 20 ነው፣ ዳገቱ 20 ነው አሉ። እሺ ቁልቁለቱን ጨርሰን ዳገቱን መውጣት ስንጀምር ራዲያተሩ ፈላ። ሁሉም ሰው ማለት እኔ በጣም የመጀመሪያ ስለነበረ ፈርቼ ነበር። እባካችሁ በቃ ከተቻለ እቺን በረሃ እስከምንወጣ በጣም እየዘፈን ምናምን ነበር። ዘፈንና ቁምና እንጸልይ በረዋን እስከምንጨርስ፣ እባክህ አንተ ደግሞ እግዚአብሔር ይጠብቀናል ምናምን ምናምን እያሉ ሁሉም የሚሰማኝ አጣሁ። ከዛ ሄደን ዳገቱ ላይ ስንደርስ ቷ እኮ ነው ያለው። ታስታውሳለህ?
እንዴ በጣም።
ማን ነው ምንድን ነው ምናምን አንዱ በአንዱ ላይ እየተደራረበ እንዴት እንደወረድን።
በቃ መኪና እንትን ያለ ገደል ውስጥ የገባን ነው የመሰለን።
በቃ መኪናው በቃ ገደል ደግሞ እግዚአብሔር ይወደናል እንጂ ስትራፕ እኮ ቢያደርግ እኮ አልቆልናል እኮ ዳገት ላይ ነው።
ሹፌሩ በጣም ይሄ ምራቃቸውን ዋጥ ያደረጉ ሹፌር ናቸው። ያ እኮ የፈላ ውሃ ፊታቸው ላይ የተፈነጣጠረ እንዲይዘው ነው የቆሙት። ወጣት ቢሆን ይዘላል።
እንዴ።
እኛም በቃ ያ እንግዲህ ስንት ሰው ያ ሁሉ ሰው እንትን ያደርጋል። አንድ ምንድነው
ስማ ወርቅነህ ታስታውሰዋለህ? የ keyboard ተጫዋች በመስኮት እኮ ነው የወጣው እኮ እሱ። መስኮቷ በጣም ጠባብ ነች።
ወደ እሱ ልመጣ እዛ ውስጥ በጣም የማረሰው የጀማልና የወርቅነህ keyboardist ኡ።
ድንጋጤ።
Keyboardist ኡ ምንድነው እንደው ግልጽ ለማድረግ ለቲዮ ቤተሰቦች ጎበዝ keyboardist ነው። እንደውም ከነ ቴዲ አፍሮ ጋር ምናምን
አዎ፣ መስታወት ክበብ ውስጥ የነ ቴዲ አፍሮ ክበብ መስታወት ክበብ ሲመሰረት ከመስራቾቹ አንዱ ወርቅነህ ነጋሽ ይባላል።
አዎ፣ አብሮ ይሰራል። እሱ ነው።
ጎበዝ አቀናባሪ ነው። ጎበዝ ሙዚቀኛ ነው እና ከነሱ ውስጥ አንዱ እሱ ነው።
አንዱ ነው እና አብሮን ነበረ።
ወርቅሻ።
ድንገት ሲፈነዳ እንትኑ በቃ ትርምስምስ ነው፣ እንደዚህ እንደምናስበው አይደለም። በጣም ተተረማመሰ እና ቤት በኩል እንደወጣ አላየንም። ብቻ የሆነ ተራራ ላይ ቆሟል።
ሰው ግማሹ የተሰበረ አለ፣ የወደቀ faint የሰራ አለ።
ጉዳት የደረሰባቸው ልጆች አሉ።
እና ስንሄድ እንዲህ ቆመዋል። ወርቅ እንዲህ ነው የሚያየን። ከዛ ወርቄ ምን ሆነ ነው ስንል ምንድን ነው ወርቄ? እናቴ አለ። ወርቄ ወርቄሻ አለ ና ና እና እዚህ ተራራ ላይ እንዴት ወጣ?
ትዝ አለኝ። አለ።
እኔ እንጃ።
አይ ወርቅዬ ምስኪን በጣም የዛኔ
የጀማልስ ጀማል ጠፋ ብለን እና ለካ ቷ ሲል ከጀማል ጋር አብረው የተቀመጡ ሰዎች ነበሩና
አየ ጊዜ።
በመስኮት ወጥቶ ላይ
መስኮቱ እኮ ደግሞ የሚገርምህ እኮ ብረት አለው እኮ እንደዚህ
እንዴት ነው የወጣው? ጀማል ላይ ትንሽ ነው። ጀማል እኮ በዚች ውስጥ ነው እኮ የወጣው።
ቀጭን ስለሆነ ድንጋጤ እኮ ነው by the way ድንጋጤ እኮ የማያደርግ ነገር።
ጠፋ ብለን ጀማል ስንፈልገው ላይ የመኪናው ኮርቶ መጋላላ እንዲህ ነው እኮ አስታስ ውረድ። አይ
አንተ ግን በጣም የሚገርም ደግሞ አንድ ነገር ልንገርህ፣ እንደዛ ተዋክበን የሚቀርጸን ሰው እንደነበር ታስታውሳለህ?
ማን ነበር?
ንቢት ትቀርጸን ነበር።
አዎ አላሁ አክበር አላሁ አክበር ስትል መኪናው ታስታውሳለሁ እኔ ንቢት።
ለምን ካሜራ ስልኳን አውጥታ ሁሉ እኛ እንደዛ አረ ኡኡ ምናምን እየተባለ እየተዋከብን እኮ እኛ ገደል ገባን እያለን እሷ ግን ፋይል እየያዘችብን ነበር።
እየቀረጸች
በጣም ከ father ጋር ተመልሰን ገጠመኝ ተብሎ ሲወራ ካስታወስ የእሷ እንዲሁም ተወርቶ የምትገርም ልጅ ምናምን አጨብጭቡላት father ምናምን አላለም። አታስታውስም? ረስተኸው ነው እንጂ ስትቀርጽ ነበር አሉ።
እኔ ረስቼዋለሁ።
በጣም ነው የገረመኝ። አሁን ላይ ቲክቶክ ላይ ቢሆን ምን ያህል እንደሚሰራበት አስበው።
እንዴ ተሰራብን ምን እሷማ ምን ተሰራብን እንጂ ዘሎ እንዴት እንደተሯሯጠ የሚገርም ጊዜ ነበር።
በጣም በእናትህ በጣም በጣም።
አዎ። እንደው ዘሎ አሁን እንደው በቀልድ እያዋዛን ለማውራት ነው እንጂ እኔ አሁን እንደ ጓደኛም በቅርብ እንደሚቀርብህም ሰው የሆነ ሰዓት ላይ ሙዚቃው ላይ ጠፋ። እስቲ ስለ አልበሙ እናውራ። አልበም ጨርሰ ነበር አይደል?
አልበምማ አልበም መች መሰለ የሰራሁት 2002 2003 አካባቢ ጨርሻለሁ። አልበም ጨረስኩ። የሚገራርሙ ሰዎች ያሉበት አልበም ማለት ነው።
እስቲ እነማን እነማን
ከአንጋፋ ደራሲያን ለምሳሌ እነ ጸጋዬ ደቦጭ አሉ። ጸጋዬ ደቦጭ ማለት የነ ጸጋዬ እሸቱን ትላለህ፣ የትላልቆቹን የድሮ ስራዎች የነ ፍቅር አዲስም ምናምን የሰራ እነ ጸጋዬ ደቦጭ አሉ።
በደንብ አዎ።
ኩናምኛ ዘፍኛለሁ። ኪዳኔ ኩናማን ማንም ሰው ያውቀዋል። ዋለለዋሌ ላሌ ሸዋሌ ዋለለዋሌ ላሌ ሸዋሌ የሚለው ዘፋኝ ማለት ነው። እሱ ግጥምና ዜማ ኩናምኛ ሰጥቶኝ ኩናምኛ ዘፍኛለሁ። ነፍሱን ይማረው። በጣም ጎበዝ የዜማ አንጋፋ የዜማ ደራሲ አዱኛ ቦጋሌ ይባላል። አሁን በህይወት የለም፣ ነፍሱን ይማረው። እሱ ግጥምና ዜማ ሰጥቶኛል። እሱ ኪሩቤል ተስፋዬ በቅንብሩም በዜማም ተሳትፏል።
ኧረ እባክህ።
አዎ፣ ሁናንተ ሙሉ ሁኔ ቅንብር ተሳትፈዋል። አስቻለው ዲሮ በጣም ጎበዝ አቀናባሪ፣ እንዲሁም እሱ ከሰራልኝ አንድ ዘፈን ተማረኩልሽ የሚል ዘፈን ነበረኝ።
አዎ፣ እሱን እንሰማት ነበር actually።
አዎ፣ እዛ አልበም ውስጥ ያለች ዘፈን ነች። By the way እሷ እጅ አልሰጥም ብሎ እንዳልማለ ልቤ ቆርጦ ብዙ እንዳላለ ተራው ደርሶ ዛሬ ተሸነፍኩኝ ምና ከዛ ተማረኩልሽ ተሸነፍኩልሽ እጄን ወደ ላይ አነሳሁልሽ የሚል ዘፈን ነው።
እስቲ አስታውሰን። ተለቋል እንዴ? ክሊፕን አልተሰራለትም?
በደንብ ኧረ ክሊፕ እና አብዮት ካሳነች ናቸው ውዝዋዜ ያን የተሳተፉበት እና ቆንጆ በሰዓቱ ታይቷል። እሱን ቅንብር የሰራው ነው አስቻለው ዲሮ። እሷ እንዲሁም ሞታ በደንብ ታይታለች በሰዓቱ እሷ ዘፈን። ማን ማን ጠራውላ? አስቻለው ዲሮ፣ ሁናንተ ሙሉ፣ ኪሩቤል ተስፋዬ እነዚህ በቅንብር የተሳተፉ ናቸው። በግጥምና ዜማ ድርሰት ደግሞ እንደነገርኩ አዱኛ ቦጋለ ነፍሱን ይማረው በዜማ፣ ጋይ ጸግሽ አለ ጸጋዬ ደቦጭ ግጥም ሰርቶልኛል። በዜማ ድርሰት ራሱ ኪሩቤል ተስፋዬ ተሳትፏል። ኢዩኤል ብርሃኑና ዘላለም ተረፈ የሚባሉ የሄለን በርሄን አብዛኛው ስራዎቿን የሰሩላት ታዋቂዎች ናቸው። የእነሱን የሰሩላት ልጆች አሉ። እነሱም ተሳትፈውበታል። ብቻ ምን ልበል በጣም ብዙ ትልቅ ፕሮጀክት ነበር ለዛ አልበም ተሰራ። ከዛ master ኡን ያስኩት። ከዛ ሙዚቃ ቤት ብንሄድ እንዳሁኑ ማለት የተለያየ አማራጭ አልነበረም ያኔ። ማን ይግዛኝ ምንድን ነው ሲባል አንደኛ ማንም አያውቅህም።
አቀናባሪዎቹ የሚሉት ማለት ነው። ማንም ስለማያውቀው እኛ ብንከስርስ ያንተን አከፋፋዮቹ አሳታሚዎቹ ያንተን ዘፈን ገዝቼ፣ ያው ከሌ ከሌ አይደለም፣ ገዝቼ እንትን ብል ብከስርስ፣ አንደኛ የሚያውቅ ሰው የለም፣ አትታወቅም ምናምን ብለው በቃ እንትን አሉት።
ይሄ የሚያከፋፍሉት ማለት ነው።
ከዛ በቃ የሆነ አንዳንዴ ለፍተህ በጣም ወደ አንድ አመት ከምናምን ይፈጅ፣ ወደ አንድ አመት ከ4 ወር እንደዚህ ፈጅቷል አልበሙ። እና እንደዚህ ለፍቼ ምናምን ሰርቼ ወጪ ብዙ ወጪ ነው ያወጣሁበት። ወንድሜ ከኔ ጋር አብሮ ነው በጣም በዛ ዛዚ ዛዚ እያለ ለፍቶ ምናምን የተሰራው ስራውና መጨረሻ ላይ ወደ ህዝብ ማን ያድርሰው ስራው? ይኸው አስራ ምናምን አመት ሆኖ ቁጭ ብሏል። ሻንጣ እያሞቀ ነው።
15 ዓመት፣ 16።
Almost በቃ ወደዛና ሻንጣ እያሞቀ ነው። ሻንጣ ውስጥ ቁጭ ብሎ master ኡና
ግን አሁን ደግመህ የሆነ አሁን ለምሳሌ የዛሬ 15 ዓመት የነበረው mood አለ። እንደው ከሱ ጋር የሆነ ነገር አስተካክለህ አታስብም?
አስባለሁ። አሁን ምን መሰለህ፣ ራሱ master ኡን ያኔ የተሰራውን ዘፈን አሁን ልልቀቀው ብል አይሆንም።
አይሆንም እኮ የተወሰነ ያልኩ
አንደኛ የዘመን gap አለ።
አለ አዎ።
በዛ ውስጥ ደግሞ በጣም ብዙ የሚሻሻሉ ነገሮች አሉ። ጊዜ ይዟቸው የሚመጣቸው ነገሮች፣ ፋሽኖች አሉ።
በደንብ።
ከዘመኑ ጋር የሚሄዱ ነገሮች አሉ።
መሳሪያውስ?
Even ድምፄ ያኔ የነበረው ድምፅና አሁን ያለኝ ድምፅ አንድ አይደለም። አሁን ተለቅ ያለ ሰው ድምፅ ነው። ያኔ የልጅነት ድምፅ ነው። ከዛኛው ይሄኛው የሚሻል ድምፅ ላይ ነው ያሉ። ብዙ ነገር ይስተካከል። ግን ምንድነው እንደገና መስራት እፈልጋለሁ። ዜማዎቹ በጣም አሪፍ አሪፍ ስለሆኑ እንደገና father ራሱ አሁን ረስቼው ነው፣ ክቡር ዶክተር አርቲስት ተስፋዬ አበበ father አስተማሪያችን የሰጠኝ ቆንጆ ዜማዎች እዛ እኮ ዘፍነው ነበር ካስታወስክ።
ስቱዲዮ መግባት ይፈልጋል። ምን የሚል?
እስቲ ያችን ዘፈን ይል ነበረ መዝናኛ ፕሮግራም ላይ ካስታወስክ።
እስቲ አስታውሰን ዘሎ።
ዘፈኗ ምን ነበር መሰለች? አንተ እኔም ረሳኋት እንዴ በእናትህ ቁጭ አድርጌው። ማን ብዬ ልጥራሽ ቃል ያጥረኛል፣ ቋንቋው ልሳኑ ይከዳኛል፣ ይጠፋኛል፣ እንዲያው ጭንቀቴ ብልሽ ይበቃኛል፣ እንዲያው ጭንቀቴ ብልሽ ይበቃ። ደስ የምትል በእነሱ በ oldies style ግጥሙም ዜማውም የ father አለ ተሰርቶ ቁጭ ብሏል።
ዜማ father
ኪሩቤል ተስፋዬ ነው ያቀናበረው። ከዛ በቃ እንደዛ ሆነና ያ ዘፈን ያ ካሴት የሚገዛኝ ሳጣ ቁጭ ሲል ያው ሰው ነህና አንዳንዴ ሞራሌ ይነካል። ብዙ ነገር ሰርተህ የሰራው ነገር ለውጤት ሳይበቃ ሲቀር ሞራሌ ይነካል። ከዛ ችላ አልኩት። እዚህ እየሰራው ምናምን የምትለው ነገር አለ ካልወጣ ምናምን ትልና በመሀል ከዛ ውስጥ አንዷ ዘፈን ትውጣ ተብሎ 2004 ላይ እቺ ቅድም የዘፈንኩልህ ተማረኩልሽ ስትሰራ አሪፍ ሆነች።
ተማረኩልሽ
በሰዓቱ በጣም የታየው አሪፍ ታየ ታየና ከዛ 2005 ላይ የኢትዮጵያ ብሔራዊ ቡድን እንዳጋጣሚ ሰው ማለት እኔ በህይወት ዘመኔ እኔ ለኢትዮጵያ ብሔራዊ ቡድን ለእግር ኳስ ምናምን ዘፈን እሰራለሁ ብዬ በህይወቴ አስቤው አላውቅም። ከዛ አንድ ወዳጅ አለኝ ቴዎድሮስ ባጫ የሚባል፣ እሱ ነው ጠርቶኝ እንደዚህ እንደዚህ እስቲ ሱዳን ላይ ሄደው 5-3 ተሸንፈዋል። እዚህ መጥተው ደርሶ መልሱ ላይ ግን 2-0 ካሸነፍን ለአፍሪካ ዋንጫ እናልፋለን። ስለዚህ ለምን ዘፈን ሰርተን ቀድመን አናነሳሳቸውም ምናምን አለኝ። እስቲ ልሞክር ምናምን አልኩት። ግጥሙን ይዞ ነበር ሰጠኝ። በቃ ዜማውን ሰርቼ እንገባዋለን።
ዜማውን ራስን የሰራው? ዘሎ ዜማም ትሰራለህ አይደል?
አዎ በደንብ። ዜማውን ሰርቼ እንገባዋለን አልኩትና ትዝ ይለኛል ሀገር ፍቅር ነው የሄድኩት። ግጥሙን ተቀብዬው ሀገር ፍቅር ግቢ ውስጥ ያው ጥላ ምናምን አለ አይደል? አንድ ጥላ ስር ቁጭ አልኩ፣ አነበብኩትና ከዛ በቃ ስለ የአሸናፊ ልጅ ነኝ አበሾቹ ዘር ምናምን፣ ከዛ ለመች ዛሬ ነው ዛሬ ምናምን ሲል ስልኬ ላይ ቶሎ ቀብ ማድረግ ጀመርኩ። ያው ዜማ ካልያዝክ ቶሎ ይጠፋል። ከዛ ትሪቡን ካታንጋ ቸብ ቸብ ዳፍትላክ ተራፎቅ ምናምን የሚለውን ያስኩት ምናምን ምንጊዜም ዋለ አያ ሆሆ ምናምን ሲል ስደረድረው አሪፍ ሆነልኝ። አይ እቺ ነገር የሆነ ነገር ሳይኖራት አይቀርም አልኩና ዝም ብዬ ሳብላላው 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 ለራሴ ተመቸኝ። ከዛ በቃ አሪፍ ነገር ሰርቻለሁ ምናምን እንግባው አልኩት። ጥሩ ነው አዎ እንግባው በቃ እንሂድ አለኝ። አንድ አቀናባሪ ጋር ሄድን። ስሙንም አልጠቅስልህ ምንም አልችልም አለኝ እሱ አለን።
ጊዜ የለኝም።
አዎ ጊዜ የለኝም ምናምን አለ። ከዛ ዶክተሬ መኮንን ለማ ዶክተሬ በጣም ጀግና በቃ ጀግና ማለት በሰራው ልክ እስካሁን ያልተዘመረለት አቀናባሪ ቢኖር መኮንን ለማ ዶክተሬ በጣም ብዙ ስራ ሰርቷል።
በአንድ ጉዳይ አልረሳውም ማለት
ግን አንደኛ ልጁ እዩኝ እዩኝ አይልም። ወጥቶ እኔ እኮ እንደዚህ ነኝ የሚል ልጅ አይደለም።
እኔም አጋጥሞኛል።
ዶክተሬ እና በሰራው ልክ ግን ያልተመሰገነ ልጅ ነው ዶክተሬ።
ብዙ ሰው ነው የሚያመሰግነው። ኧረ ለጀማሪዎች በተለይ ለጀማሪዎች ገንዘብ አይጠይቅም፣ ምንም አይጠይቅ።
ለማንም እኔ እኮ ያኔ እኮ እኔ ምንም ምንም።
እቤቱ ቁጭ አድርጓቸው። እኔ ፍሬን እንደዛ አድርጓት ነበር ታውቃለህ።
እኔና ፍሬዎት ትእዛዙ፣ ድምፃዊት ፍሬዎት ትእዛዙ ለወልዲያ ስፖርት ክለብ ለክለቡ ዘፈን ሰርተናል እየተቀባበለን ማለት ነው። ዶክተሬን ያቀናበረልን ደስ ብሎት በቃ ለጀማሪ ይሄ ጀማሪ ድምፃውያን ምናምን ሲመጡ አይዟችሁ በርቱ እያለ ደግሞ ይቆጣል። በዛው ልክ የሚቆጣ ለራስ ነው። By the way ሰው አሁን አንዳንድ ሰው አሬ ይጮህብኛል ምናምን የሚለው ሊኖር ግን ለራስ ሲል ነው። ጎበዝ ከሆንክ እሺ ብለህ ትማርበት። አንተ እዚህ ጋር እንዴት ነው የምትገባው? ምንድን ነው አታጠናም ምናምን ይላል። እውነቱን ነው። ስቱዲዮ ስገባ ጨርሰህ ነው መሄድ ያለብህ ወደ ስቱዲዮ ስትሄድ። ዶክተሬ ደወልንለት። ዶክተሬ እንደዚህ እንደዚህ አሁን ለጥቅምት 4 የሚሆን ዘፈን አለና እንደው ተባበረ ምናምን ስንለው ኑ አለን። ኑ ነው ያለን። ከአንዳንድ ቀጥ ብለን ወደ መስቀል ፍላወር አካባቢ ነበረን። እዛ ሄድን። ምንድን ነው ምናምን አለ። ብሔራዊ ቡድናችን እንደዚህ እንደዚህ ነው። የካሙዙ ካሳ ስቱዲዮ ውስጥ ነበር። እነ ካሙዙ ብዙ እነ ጃሉድ ማሚላ ምናምን ነበሩ የዛኔ ትዝ ይለኛል። እስቲ በለው ልስመው አለኝ። ከዛ አልኩለትና ልክ ግማሽ ጋር ስደርስ በቃ አቁሞ አለ ና ግቡ አለኝ። ሳይጨርሰው ሙሉን ሳልልለት ገባሁት። ፏፏ አርጌ ዘፈንኩለት። ጠዋት ና አለኝ ማለት ነው። ጠዋት master ኡን እሰጥሃለሁ አለኝ።
የምር ነው?
ማርያምን ሌሊቱ ሙሉ ሲሰራ ሳክስፎን live አምጥቶ አስገብቶ ምናምን አሳብዶት እንደምታየው ነው ዘፈኑ። ጠዋት ላይ ስንመጣ በአንድ ቀን ሌሊት።
በአንድ ቀን ሌሊት የተሰራ?
ከዛ by the way እንትን ነው final ድምፅ አልገባውም። ይሄ አሁን የምሰማው ድምፅ የ sample ድምፅ ነው፣ በሱ ነው። ጠዋት ላይ ጌዲዮን ዳንኤል የሚሰራው የሚገባው ድምፅ ነበረ። ከኛ ስራ ቀጥሎ ለካ ሰምቶታል። ትዝ ይለኛል ጌዲ የተናገራት ነገር ሁሌ ያስታውሰዋል። የእናቴን አጥንት ነው ያለው ጌዲዮን ዳንኤል። የእናቴን አጥንት ይሄ ዘፈን ወጥቶ ካልነቀነቀ ምን አለ ጌዲዮን በለኝ ምናምን አለኝ። እቺን ሁሌ ያረሳት ጌዲ እንዳፈ ያርግልኝ thank you ምናምን ብየው ከዛ master ኣችንን ይዘን ወጣን። ልክ እንደወጣን ዘፈኑ ሲለቀቅ በቃ ህዝቡ ወዲያው ተቀበለው ምናምን በቃ በጣም አሪፍ ሆነ።
boom ነው። በጣም
ከዛ ሳላስበው አልበም ሰርቼ ምንም አልበሜ ሊሰማልኝ ወይም ሊገዛልኝ ያልቻለ ልጅ እንዴት የኳስ ዘፈን ሰርቼ እኮ አንዳንዴ እግዚአብሔር ወዴት እንደሚወስድ አታውቀውም። እዛ ስንት ወጪ ያወጣሁበት ስራዬ ቁጭ ብሎ ባላሰብኩት መንገድ እግዚአብሔር የሆነ ነገር ሲያስተካክልልህ ከዛ ሰው ሲቀበል ጎበዝ በርታ ሲለ ሞራሌ ይመጣል።
በደንብ።
በቃ ዘፈኑ ትክክል ነው ያለው የሄዶ ለብሔራዊ ቡድኑ ሁሌ አዲስ ነው።
ሁሌ አዲስ ነው።
ኢትዮጵያ ስትል ሁሌ አዲስ ነው። አጥንት የሚከስከስ ደም የሚፍሰስላት እዛ ሰቅላው እንዴት ብዬ ላወርደው እሷን እላለሁ እኔ። ከነሱ ከአፍሪካ ዋንጫ ከማለፋችን ደግሞ በላይ የምንጸልየው ለአንተ ነው ሁሉ ብለውኛል። 3 ዓመት ነው የቆየሁት። በጣም ትልቅ ትልቅ experience ያገኘ ነው። ሀገራችን ሰላም ትሁን።
ሰሎ እኮ 50,000 ብር መከፈል ጀመረ ምናምን አሉ።
ከጋሽ ፍቃዱ ተክለ ማርያም ጋር አብሬ ተውኛለሁ።
ዜማ ሰርተ የሰጠው ሰው አለ?
ሆነሽ ሞገሴ ሆ ሞገሴ የምትል ዘፈን አለች።
ዘሉ እንዴ በለው።
ልበለው? በቃ ካላሸነፈ ዋጋ የለውም ዘፈኑ። ከዚህ በመቀጠል ተከታይ ሙዚቃ የሚያቀርብላችሁ ጥላሁን ገሰሰ ነው። ለህዝቡ ለዚህ ምስኪን ህዝብ ሰላሙን ቢመልሱለት።